ሰላም ውድ የዩቲዩብ ተከታታዮቼ፣ እንዴት ናችሁ? እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት ማንኛውንም WiFi hack የሚያደርግ application ነው። እሱም application ይኸው እዚህ ጋር የማንቀሳቀሰው ይህን ይመስላል። አሁን ወደ ስልክ ዋይፋይ ገብቼ ከኔ ጋር connect የሆነውን ዋይፋይ ላሳያችሁ። ይኸው እኔ የምጠቀምበት ብቻ ዋይፋይ ነው connect የሆነው ይሄኛው። ሌላው D-Link connect አልሆነም፣ ፈውዛን connect አልሆነም። እነዚህ ፈውዛን፣ D-Link ምናምን የሚሉት አሁን እንዴት hack አድርጌ እንደ connect እንደማድረግ አሳያችኋለሁ። ሙሉ step ኡን ተከታተሉ። በመጀመሪያ እንዴት download እንደሚደረግ ላሳያችሁ። Download ለማድረግ Play Store ውስጥ እንገባለን። ከዛ search bar ኡን እንነካና WPS WPT Plus ብለን እንጽፋለን። ይኸው WPS WPT Plus ብዬ ጽፌያለሁ። Search እንለዋለን። ከዛ ይኸው ሁለተኛው ላይ መጣልን application፣ ይኸው ይሄኛው። እኔ እዚህ ጋር install ስላደረኩት installed ብሎልኝ ላሳያችሁ። አሁን እናንተ install አድርጋችሁ ተጠቀሙት። ከዛ ከ Play Store እንወጣለን። ከዛ ወደ application ኑ እንገባለን። ከዛ scan የምትለዋን እንነካታለን። Enable the location ይለናል። Setting የምትለዋን እንነካታለን። ከዛ on እናደርገዋለን location ኣችንን። Location አብሩ ነው የሚለው። Back እንለዋለን። ድጋሚ back እንለዋለን። ከዛ እንደዚህ search እናደርግና ያለ አቅራቢያችን ያለውን ዋይፋይ ያመጣልናል። አሁን እኔ አቅራቢያ ይሄው D-Link የሚለው መጥቶልኛል። ከዛ yes እንለዋለን። D-Link የሚለውን ነክተን በሁለተኛው pin እናደርገዋለን። ከዛ connect የምትለዋን እንነካታለን። ከዛ ይቆጥራል። ያው እንደምታዩት connect ሆኖልናል። እዚህ ጋር connect manual የምትለዋን እንነካታለን። ይኸው ቅድም ባዶ የነበረው አሁን connect ሆኖልናል። ይኸው D-Link የሚለው። እንደዚህ እያደረጋችሁ ማንኛውንም WiFi hack ማድረግ ትችላላችሁ። በጣም simple የሆነ ነገር ነው። በጣም ቀላል ነው። እንዳሳየኋችሁ 2 ደቂቃም አይፈጅም። እንደዚህ አይነት አሪፍ አሪፍ ቪዲዮ እንድሰራላችሁ like፣ share፣ subscribe በማድረግ አበረታቱኝ። ሌላ ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ቻው።